ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም በፈረንጆቹ አቆጣጠር በ2023 ዓመተ ምህረት በኮሪያኖች ተሰርቶ ለእይታ የበቃ ምርጥና አይተን የወደድነው ኮሜዲ ድራማ የፊልም ዘውግ የያዘውን ስዊች የተሰኘውን ገራሚ movie ልናሳያችሁ መጥተናል። እንደምትወዱት ባለሙሉ ተስፋ ነን። ይመቻችሁ። ሰናይ ጊዜ። ታሪኩ የሚጀምረው ዋናው ገጸ ባህሪያችን ፓርክ ካንግ የተባለውን ወጣት በትወና የተዋጣለት የዝናን ጥግ እያየ ያለም እንዳለ፣ በገንዘብ ደረጃ ከራሱም አልፎ እናቱን እንደምትፈልገው እንድትኖር እያደረጋትም እንዳለ፣ ፓርክ ካንግም ተከራይቶ ያለውም ውድ የመኖሪያ አፓርታማም እንዳለው፣ የድሮ ጓደኛውን ጆዩንም እንደ ማናጀር እንደቀጠረው፣ ጆዩን ከድሮ ጀምሮ እሱም actor መሆን ቢፈልግም ለሚፈልገው ገጸ ባህሪ ፈተናውን ወድቆ ተስፋም ቆርጦ አሁን ለካንግ ማናጀር ሆኖም ይሰራል። አንድ ምሽትም ካንግ የዓመቱ ምርጥ ወንድ ተዋናይ ተብሎ award ሲሸለም award ኡም ላይ ንግግር እያደረገ ከምንም ከድህነት ተነስቶ እዚህ እንደደረሰም ይናገራል። በተመሳሳይ ሰዓት የእሱ የድሮ ድሃ እያለ የነበረችው ፍቅረኛው ሱያንም በቲቪ የካንግን ንግግር እየተመለከተች እሷም 10 ዓመታት ከቆየችበት ከአሜሪካ ኒውዮርክ ከተማ የ art ትርኢቷን ልታሳይ ወደ ኮሪያም እንደተመለሰች እናያታለን። እዛኑ ቀን አመሻሽም ካንግ ጓደኛው ጆይንን በመያዝ ድሮ ድሃ እያሉ መጠጥ የሚጠጡበት ቦታም ወስዶት እየበሉ እየጠጡ የድሮውን ሲያስታውሱ፣ እኛም ጆያንና ካንግ የትወና ውድድር ድሮ ላይ ተወዳድረው ሁለቱም የመጨረሻ ዙር ላይ ደርሰው ካንግም እንዳሸነፈና አሁን ያለበት ሀብትና ዝና ላይ እንደደረሰ፣ ጆያን ደግሞ በጊዜው ተስፋ እንደቆረጠም እንረዳለን። ጆያንም አያይዞ ካንግ ዝነኛ ባይሆን ኖሮ ሱያንን አግብቷት ቤተሰብ ይመሰርት እንደነበረም እየተናገረ፣ ካንግም ከ10 ዓመታት በፊት ፍቅረኛ የነበረችው ሱያንን ከዚህ በኋላ ትወና ላይ ላተኩርም ብሎ የፈታበትን ቀንም ያስታውሳል። ቦታውም ሲወጡ ካንግ ቦታ ቀይረው ፈታ ማለት ቢፈልግም ጆዩን ግን የገና ዋዜማም ስለሆነ ወደ ቤተሰቤ ልሂድ በሚል ካንግን ታክሲ ውስጥ አስገብቶት እንዴት አድርጎ ወደ ቤቱም ይሸኘዋል። በዚህ አጋጣሚ የታክሲ ሹፌሩም ታዋቂ actor በመጫኑ እየተደሰተ በህይወቱ አንድ ሰው የሚመኘውን በማሳካቱ ደስተኛ እንደሆነም ሲናገር፣ ካንግም ቀበል አድርጎ አንድ ሰው ታዋቂና ሀብታም ሆነ ማለት ደስተኛ ነው ማለትም አይደለምም እያለ ድሮ ስለፈታት ድሮ ፍቅረኛው ሳንዩንም እያስታወሰ ሲናገር፣ ሹፌሩም መናገሩን ቀጥሎ ድሮ ላይ ያጠፋከውን ጥፋት ወደ ኋላ ተመልሰክ አስተካክል ብትባል እድሉን ትጠቀምበታለህ ወይም ብሎም ግራ የሚያጋባ ጥያቄም ይጠይቀዋል። በንጋታውም ካንግ ከእንቅልፉ ሲነቃ ግር በሚል መልኩ ራሱን ኖሮበትና መጥቶበት የማያውቀው ቤት ውስጥም ወለል ላይ ሰክሮም ተኝቶም አግኝቶት ሁለት መንትያ ህጻናት ልጆችም አባዬ እያሉ ወደ እሱም ሲመጡና ሲያቅፉት፣ ይበልጥ ግራ እንዲያጋባው ደግሞ የድሮ የፈታት ሚስቱ ሱያንም የልጆቹ እናት ሚስቱ ሆናም እየተመለከታት፣ እሷም የማታ ስካሩ ያለቀቀው መስሏት ብታወራውም ካንግ ግን በድንጋጤ ቤቱን ለቆ ወጥቶ ምን እየተካሄደ እንዳለ ለማወቅ ወደ ጓደኛው ጁያን ቢደውልም አላነሳም ይለዋል። በቀጥታም ወደሚኖርበት አፓርታማ ቢያመራም በጥበቆቹ ሳይታወቅም ቀርቶ የአፓርታማው ክፍል በርም ጋም ደርሶ ከፍቶ ሊገባ ቢሞክርም የቤቱ ባለቤትም ደርሶበት ነገሩ ወደ ጭቅጭቅ ተቀይሮ ካንግም ቤቴ የገባ ሌባ ነው ቢልም ሰውየው ጭራሽ ይህ ግለሰብ የሚስቴ ውሽማ ነው መሰለኝም በሚል ብጥብጡም ሲከር ቦታው ላይ ፖሊሶች ደርሰው ካንግን ወደ ፖሊስ ጣቢያም ይዘው ትሄዳሉ። ፖሊስ ጣቢያ የደረሰው ካንግም ለፖሊሶች እሱ ታዋቂ ተዋናይ እንዲሁም የአፓርታማ ክፍል የእሱ መሆኑን ቢናገርም ፖሊሶችም አጣርተው የሚለው ሁላ ውሸት እንደሆነም ነግረውት ካንግም በአንድ ሌሊት ሁሉንም ነገሩን ማጣቱ እያስደነገጠው ሳንያንም ጣቢያ ደርሳ ሚስቱ ነኝ በሚል ልትወስደው ብትልም እሱ ግን ሚስቱ እንዳልሆነችም ይናገራል። በዚህ የተበሳጨችው ሳንያንም ፍቺ ፈልጎ እንደሆነ እየጠየቀችው ከጣቢያ እንደወጡ ካንግም እየሆነ ያለውን ነገር ደጋግሞ ቢጠይቃትም በጥፊ እያጮለችው ከስካሩ እንዲነቃም ነግራው ወደ ቤት ይመለሳሉ። ቤትም እንደደረሱ ካንግም ሴት ልጁ ሩያንን እየተዋወቃት ሶኒያንም ለስራ ልትወጣም ስለሆነ ልጆቹን እንዲጠብቅ ብትነግረውም ካንግ ግን በጭራሽ ከልጆቹ ጋር መሆን ስላልፈለገ ሞግዚት ይቀጠርላቸው ማለትም ጀምሮ።
በሳንያንም በኩል መጀመሪያ መጠጡን ቀንሶ የቤት ኪራይ ራሱ በአግባቡ እንዲከፍሉም ነግረውም ትወጣለች። ካንግም ወደዚህ ሲመጣ የታክሲ መኪናም ስለተመለከተ ለዚህ ተጠያቂው ትላንት ምሽት ሰክሮ ሲያወራው የነበረው የታክሲ ሹፌሩንም አድርጎ መንትያ ልጆችህ ናቸው የተባሉትን በመያዝ የታክሲ ተራም አምርቶ ስለ ማታው ታክሲ ሊያጣራ ቢሞክርም ምንም አይነት ፍንጭ ሳያገኝም ቀርቶ ወደ ቤት ይመለሳል። በሕፃናቱም በኩል እዚህ ስላለው ሕይወቱም እየጠየቃቸው እዚህም በትወና ላይ እንደሚሰራ ግን ታዋቂ እንዳልሆነም እየነገሩት በቲቪም አንድ የወረደ ቲያትር ሲሰራ ራሱን ተመልክቶት ይበሳጫል። አመሻሽ ላይም ሳንያን ስትመለስ ሁሉም የተፈጠረውን ነገር አንድ በአንድ ሊያስረዳት ቢሞክርም ሳንያን ግን የሚለውን ሳታምነውም ቀርታ ወደ አልጋቸውም አምርተው ሲተኙ ካንግም ለመጀመሪያ ጊዜ ከብቸኝነት ዓለም ወጥቶ ድሮ ላይ ያፈቅራት ከነበረችው ሴት ጋርም መተኛቱን እያሰበም ይገረማል። በቀጣይ ቀናቶችም ከልጆቹ ጋር እንደ አባት ሆኖ መግባባት ቢከብደውም ቀስ በቀስ ግን አማራጭ ስለሌለው ይህን አሰልቺና ተደጋጋሚም ህይወት ወደ መኖር ውስጥም ይገባል። አንድ ቀንም በሚስቱ በኩል ዛሬ ስላለበት የቀረጻ ፕሮግራምም እየነገረችው እሱም የቲቪ ቻናሉ የማይረባ እንደሆነ እየነገራት ከመሄድም ቀርቶ ከጓደኛው ውሂም ጋም ተገናኝቶ በቅርብ የሰሩትን ቲያትር ሰዎች እየመጡ እንዳዩላቸው ማስታወቂያውን መበተኑንም እያያዙታል። በውሂም በኩል የድሮ ጓደኛው ጁያንም አሁን ላይ ታዋቂና ሀብታም ተዋናይ መሆኑንም እየሰማ እኛም ካንግ በዚህኛው ህይወቱ ከማናጀሩ ጁያን ጋር እንደተቀያየረም እንረዳለን። ካንግም ጁያን ወዳለበትና ወደሚሰራበት ቦታ በቀጥታም አምርቶ ተገናኝተው ታዋቂው ጁያንም አስታውሶት አብረው ምሳ እንዲበሉም ጋብዞት ከንግግራቸውም ተነስተን ካንግ ድሮ ላይ ለትወና ውድድር ሁለቱም ለፍጻሜ የደረሱበት ለትም ሳንያንን መርጦ ወደ ኒውዮርክ እንዳትሄድበትም ኤርፖርት ድረስም ተከትሏት የዕለት ዕለትም ውድድሩም ላይም ሳይገኝ ቀርቶ ጆያንም በዛ ምክንያት አሸንፎ እዚህ ደረጃ ላይ እንደደረሰም እንሰማለን። አመሻሽ ላይም ካንግ ወደ ሳንያንም አምርቶ ወደ ምሰራበትም ቦታም ገብቶ አብረው ወደ ቤትም እየሸኛት ከ10 ዓመትም በፊት ኒውዮርክ ብትሄድ ትመርጥ እንደነበረ ቢጠይቃትም ሳንያን ግን ከኒውዮርክ ይበልጥ አሁን እዚህ ያላትን ህይወት ቤተሰቧ፣ ልጆቿን እንደምታስበልጥም ትነግሯለች። በቀጣይ ትዕይንቱም ከቀናት በኋላ ውሂና ካንግም የቲያትር ትርኢታቸውን ሲያቀርቡ ጁያንም ቦታው ላይ ተገኝቶ በድብርት እያንቀላፋም ተመልክቷቸው ከዝግጅቱም በኋላ አብረው በልተው ጠጥተው ፈታም ሲሉም እያየናቸው ካንግም ወደ ቤት ለልጆቹ የሚበላም ይዞም ተመልሶ ከሚስቱና ከልጆቹም ጋር ፈታ ሲልም አምሽቶ ወደ እንቅልፍም ያመራሉ። በንጋታው ጠዋትም የካንግ እናት ቤታቸውን መታ ካንግ ስራውን በማቆሙ እየተበሳጨችበት ካንግም ከዛኛው ዓለም ካለችው እናቱ ጋር ይችኛው እናቱ በፍጹም በጸባይ የማትገናኝ እናቱንም ወደ ቤት እየሸኛት እሷም ከቸገረውም በሚል ገንዘብ ሰጥታው አበባም ገዝቶ የአባቱን መቃብር እንዲጎበኝም ነግረው ትሄዳለች። ካንግ ግን ከአባቱ ጋር ድሮ ጥሩ የሚባል ትውስታም ስለሌለው ወደ መቃብር ቦታው ከመሄድም ተቆጥቦ በዛው ቀን ላይም ሳንያን የ art ትምህርት ቤት የምታስተምርበት ቦታም ሲያመራ እንደሌለች ተመልክቶ ልጆቹን በመያዝ የመጫወቻ ቦታም ላይ እያጫወታቸው ሳለ ለሴት ልጁም ፊርማ አፈራረም እያስተማራት እሷም አንድ ቀን አባቷ ታዋቂ ዝነኛ actor ሆኖ ለሰዎች ሲፈርም ማየት ምኞቷ እንደሆነም ትነግሯለች። እዛውም ወንድ ልጁ እየተጫወተም ሳለ ክፉኛ ወድቆም ተጎድቶ በፍጥነት ወደ ሆስፒታልም አምርተው ሳንያንም ቦታውም ላይ ደርሳ ካንግም ከለበሰችው ልብስ ተነስቶ ገንዘብ ለማግኘት ተጨማሪ ስራ የሆነ የመደብር ውስጥ ተቀጥራ እየሰራች ያለችበትን ልብስም ለብሳ መሆኑን ተረድቶ ለቤተሰቡ እሱ ከለላ መሆን ሲገባው ይህ በመፈጠሩም እያዘነ ወደ ATM አምርቶ ያለውን ገንዘብ ቢመለከትም በባዶ እንደቀረም ያያል። እዚህም እየተንገበገበ ለጁያን ማናጀር ሆኖ እንዲሰራለት በራሱ በጁያንም ስለተጠየቀ ያንን እድልም ተጠቅሞ ተቀብሎ ጁያንም በሄደበት ሁላ እየሄደ ስራዎቹንም ከፊት ቀደም ብሎም እየሰራለት በአንድ አጋጣሚም ለጁያን የፊልም script እያስነበበውም ሳለ ጁያንም ችላ ማለት ስላበዛ የፊልሙ ዳይሬክተሮችም ለመተው እያሰቡ ካንግ ተዋናይ መሆኑን ስላወቁ እሱ እንዲሞክረውም ነግሮት ካንግም ካሰቡት በላይ አሪፍ አድርጎ ተውኖላቸው ገጸ ባህሪውን እንዲጫወት ለሱም እድሉን ይሰጡታል። ካንግም እድሉን ይጠቀማል።
በቀጣይ ቀናቶችም ገንዘብ ወደ ካንግ ካዝና መግባትም ጀምሮ ሀብትም ቀስ በቀስ እየመጣ ካንግም ከቤተሰቡ ጋር ጥሩ ጊዜ እያሳለፈ ከሚኖሩበት ቤትም አስወጥቷቸው ውድ ቤት ለመከራየት ቢያስብም ሶኒያን ግን ገንዘብ ማንነቱን እየቀየረው እንዳለና ለሕፃናቱም ስንት ትዝታ ያሳለፉበትን ቤት መቀየር ጥሩ እንዳልሆነም ትነግሯለች። ካንግም የድሮ የተቀየረው ማንነቱ አሁን እየመጣበትም መሆኑንም ከንግግሯም ይረዳል። ወደ ድሮ ቤታቸውም ተመልሰው ካንግም እንቅልፍም ቢም ብሎት ወደ ተኙት ልጆቹም አምርቶ እየተመለከታቸው ከድሮ ከተቀየረው የሀብት፣ የዝና፣ የብቸኝነት ህይወቱ ይልቅ ይህ ህይወቱ ይበልጥ የውስጥ ደስታን እየፈጠረለት እንዳለም ይረዳል። በዚህ መልኩ ቀናቶች ቀናትን፣ ወራቶች ወራትን እየወለዱም ሄደው ካንግም የድሮ ህይወቱን ረስቶት አዲስ ህይወቱን ወዶት መኖሩን ሲቀጥል ከጁያን ጋርም የሚሰሩበት ፊልምም ተጠናቆ ካንግንም በብቃቱ ዳይሬክተሮቹም እያደነቁት አሁንም ቢሆን ካንግ ለጁያን ማናጀር ሆኖ መስራቱንም እንደቀጠለም እያየን አመትም አልፎ የገና ዋዜማም እየደረሰ ለጁያንም የአመቱ ምርጥ ወንድ ተዋናይ ተብሎ ሽልማት በተሰጠው ሰዓትም ጁያን ንግግር እያደረገ እዚህ እንድደርስ የረዳኝና ያገዘኝ ሰው ማናጀሬ ካንግ ነው ብሎም አመስግኖት ካንግ ከኔ የበለጠ ተዋናይም ነውም እስከ ማለትም ይደርሳል። Wow! ከዝግጅቱም በኋላ ድሮ ተቀምጠው የሚጠጡበት መጠጥ ቤትም አምርተው ጁያንም ለካንግ በቅርብ የሚቀረጽ ድራማ እንዳለና ለ3 ወራት ከከተማም ለስራ እንደሚወጡ ቢነግረውም ካንግ ግን ቤተሰቦቹ ለዛ ያህል ጊዜ መተው እንደማይችልና ሌላ ስራ እንደሚፈልግም ይነግረዋል። ጁያንም አያይዞ እዚሁ አቅራቢያቸው ያለችው ጓደኛቸው ውሂን ከድሮ ጀምሮ እንደሚወዳት አሁን ያለውን ሁሉንም ዝናውን ትቶ ከእሷ ጋር ብቻ ቢሆን ምኞቱ እንደሆነም ይናገራል። ታዲያ በእውነተኛው ዓለም እኛ እንደምናውቀው የምርም ጁሂንና ውሂ ባልና ሚስት እንደሆኑም እንረዳለን። ከመጠጡም በኋላ ካንግ ጁያንን ተሰናብቶ ታክሲ ውስጥም ገብቶ ጉዞውን ሲጀምር ከዓመት በፊት የሸኘውን ሹፌር እያወራው ወደ በፊቱና ትክክለኛው ሕይወቱ ሊመልሰው ጥቂት ሰዓት ብቻ እንደቀረውም ሲነግረው ካንግም ሹፌሩን እያየ ሲደናገጥ መመለስም እንደማይፈልግ በሰው ሕይወት ውስጥም ሲጀምር መግባት እንደሌለበትም ሹፌሩንም ይናገረዋል። መቀጠልም ሹፌሩን በደንብ ሲመለከተው በሞት ያጣው የገዛ አባቱ እንደሆነም እያየ አባቱም እኔ ድሮ ላይ ስራዬን ስራዬን ስል ስለ ቤተሰቤ ትኩረት አልሰጠውም ነበር፣ ያም ይቆጨኛል እያለ ካንግም አባቱን ከረጅም ጊዜ በኋላ በማውራቱ በእንባም ታጅቦም ይመለከተዋል። ቤትም እንደተመለሰ በናፍቆት ልጆቹን እያቀፈ አስተኝቷቸው አይን አይናቸውን እያየ ዛሬ ለመጨረሻ ጊዜም እያያቸው መሆኑን ለራሱም እየተናገረም ይሰናበታቸዋል። ከሚስቱ ሱኒያን ጋርም ሆኖ በፊት ከአባቱ ጋር የተነሳውን ፎቶም እያሳየችው እሷንም ግጥም አድርጎ አቅፏት ሌሊቱ እንዳይነጋ እየተመኘ ወደ እንቅልፍም ይገባሉ። በነጋታው ጠዋትም ካንግ ውድ አፓርታማ ውስጥ ከእንቅልፉም ሲነቃ ጓደኛው ጁያን ሲመጣለት ሱኒያን ስለምታዘጋጀው የ art ትርኢትም እያወራው ትርኢቱ ዛሬ እንደሚያበቃም የሰማው ካንግ ያ ሁላ ለአንድ ዓመት በህልሙ የታየው ሁላ በዚህ በእውነተኛው ህይወቱ የአንድ ቀን ዕድሜ ብቻ እንደነበረውም ተረድቶ በፍጥነት ወደ ሱኒያንም ለመሄድ እየተዘገጃጀ ለጓደኛውና ማናጀሩ ጁኒያንም ቀጣይ የትወና ውድድር ላይ እንዲሳተፍ ሙሉ ወጪውንም እሱ እንደሚችለው ነግሮት ይሄዳል። እንግዲህ እንዲህ እንዲህ እያለን የዚህ ገራሚ movie ማገባደጃ ትዕይንቶች ላይ ተቃርበናል። ካንግም ሱኒያን የስዕል ትርኢቷን የምታዘጋጅበት ቦታም ሲደርስ ዝግጅቱ አልቆ ሰዎች እየወጡም ስለተመለከተ በፍጥነትና በድንጋጤ ሲዟዟር አንድ ስዕል ትኩረቱንም ይስበዋል። በህልሙ ከልጆቹና ከሚስቱ ጋር ሲኖርበት የነበረውን ቤት በስዕል መልክም ተመልክቶት ሲገረም ሱኒያንም እሱ ጋር ደርሳ ለምን እንደመጣ እየጠየቀችው እሱም ስለ ስዕሉም ጠይቋት ወዲያው በፍጥነት እጇን በመያዝ በህልሙ ከእሷ ጋር ሲኖርበት ወደ ነበረውን ቤት ወስዶም እያሳያት በህልሙ የኖረው ህይወቱ በህይወቱ የደስታ ጊዜውም መሆኑንም ይረዳል። በስተመጨረሻም ትዕይንቱ ከ2 ዓመታት በኋላም ብሎ ወደፊት ወስዶን ካንግም የሚወዳትን ሶኒያንን አግብቶ ሩሂና ሮሃ የተባሉ ሁለት መንትያ ልጆችንም ወልዶ ልክ ህልሙ ላይም እንዳየው አሁን ከመጀመሪያው ጀምሮ ልጆቹን በደስታ ማሳደግ ይጀምራል። Wow!
እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።